አድማጮች፣ ይህ የኢትዮ ቲዩብ ነው። ኢትዮ ጤና ይላል። ብዙ ጊዜ በዚህ ኢትዮ ቲዩብ ቻናል ላይ የተለያዩ ፕሮግራሞች አሉ። ኢትዮ ጤና፣ ኢትዮ ድንቃ ድንቅ፣ ኢትዮ መረጃና የተለያዩ ፕሮግራሞች በቋሚነት አሉ። ዛሬ ስለ ጤና የምናየው ፕሮግራም አለ ማለት ነው። ዛሬ በጤና ፕሮግራማችን 7 የማዲያት ማጥፊያ ተፈጥሯዊ መንገዶችን እናያለን ማለት ነው። ብዙ ጊዜ ማዲያት ያው ፊታችን ላይ የሚወጣና በጣም አስቀያሚ የሆነ በሽታ ነው። ስለዚህ ይህ ማዲያትን ለማጥፋት የሚጠቅሙ 7 ተፈጥሯዊ መንገዶችን ዛሬ እነግራችኋለሁ። ማዲያት በተለያዩ ምክንያቶች በፊታችን ላይ ሊከሰት ይችላል። ከምክንያቶቹ መካከል ለብርቱ የፀሐይ ብርሃን መጋለጥ፣ የሆርሞን መለዋወጥ፣ የፊት ቅባት፣ የወሊድ መከላከያ፣ የተለያዩ የፊት መዋቢያዎች ወይም ኮስሞቲክሶች፣ ከፍተኛ ሙቀት ወዘተ ይገኝበታል። በመሆኑም የተፈጥሯዊ መላዎችን ማወቅና መጠቀም ተገቢ ይሆናል ማለት ነው ማዲያትን ለመከላከል። ከዚህ በመቀጠል በተፈጥሮ ከሚገኙ ነገሮች እንዴት ማዲያትን ማጥፋት እንደምንችል እንመለከታለን። አንደኛ የሎሚ ጭማቂ ነው። ሎሚ ማዲያትን ለማጥፋት ምርጡ መንገድ ነው። የሎሚን ጭማቂ ፊትን ቀብቶ ለ2 ደቂቃ ማሸት፣ ለ20 ደቂቃ ካቆዩ በኋላ መታጠብ ያስፈልጋል። የሎሚ ጭማቂና ማርን በኩል መጠን መቀላቀልና ፊትን መቀባት፣ ከዚያም በሞቀ ፎጣ ለ15 ደቂቃ ሸፍኖ ማቆየት፣ መታጠብ። የሎሚን ጭማቂ ከእርድና ከእርድ ዱቄት ጋር በመደባለቅ መቀባት ጥሩ ውጤት ይሰጣል ማለት ነው። ይሄ አንደኛው መንገድ ነው ከሰባቱ። ሁለተኛው መንገድ ደግሞ አጃ ነው። የተፈጨውን የአጃ ዱቄት ከማር ጋር በመለወስ ከዛም በማዲያቱ ላይ መቀባትና ለግማሽ ሰዓት አቆይቶ በሙቅ ውሃ መታጠብ የሞቱትን ሴሎች ከቆዳችን ላይ ያነሳል ማለት ነው ይህ መንገድ። ሶስተኛው መንገድ ደግሞ ሶስተኛው ዘዴ ማለት ነው የፖም ኮምጣጤ ነው። አንድ ማንኪያ የፖም ቆምጣጤ ከአንድ ማንኪያ ውሃ ጋር በመደባለቅ በየቀኑ መቀባት፣ ይህም ፍቱን የማዲያት ማስወገጃ ዘዴ ነው። አራተኛው እና በቀላሉ የሚገኘው ደግሞ እርድ ነው። አንድ የሻይ ማንኪያ የተፈጨ እርድ ከ2 እስከ 3 የሻይ ማንኪያ ወተት ጋር በመደባለቅ ማዋሃድና አንድ የሻይ ማንኪያ የባቄላ ወይም የሽምብራ ዱቄት ጋር ደባልቆ መቀባት፣ ለ20 ደቂቃ ቆይቶ መታጠብ። ይህ ውህድ በየቀኑ መቀባት ማዲያቱ እንዲጠፋ ይጠቅማል ማለት ነው። አምስተኛው መንገድ ደግሞ የሽንኩርት ጭማቂ ነው። ከ2 እስከ 3 የሚሆኑ ሽንኩርት በመፍጨት ወይም በመቀጥቀጥ የሽንኩርቱን ውሃ በጥጥ መቀባትና ለ20 ደቂቃ ቆይቶ ለብ ባለ ውሃ መታጠብ፣ በየቀኑ ለተወሰኑ ሳምንታት መቀባት ይመከራል። ስድስተኛው መንገድ ደግሞ ሬት ነው። አንድ የሬት ቅጠል በመውሰድ እንደ ጄል ያለውን ፈሳሽ ቀብቶ ለ2 ደቂቃ ማሸት፣ ከ15 እስከ 20 ደቂቃ ቆይቶ ለብ ባለ ውሃ መታጠብ። ይህን ውህድ በየቀኑ መቀባት ማዲያቱ ወይም ማዲያቱ እስኪጠፋ መቀባት ይጠቅማል። ሰባተኛው መፍትሄ ደግሞ ግማሽ የሻይ ሲኒ የበሰለ ፓፓያ መፍጨት ከ2 ማንኪያ ማር ጋር ደባልቆ መቀባት፣ ለ20 ደቂቃ ቆይቶ ለብ ባለ ውሃ መታጠብ። ይህም ፍቱን የሆነ የማዲያት ማጥፊያ ዘዴ ነው። አድማጮች፣ ከሰባቱ ከተዘረዘሩት ማለት ነው አንዱን ዘዴ በመጠቀም ማዲያትን ማጥፋት ይቻላል። መልካም ጊዜ። Page ኡን subscribe በማድረግ ቤተሰብ መሆን ትችላላችሁ። ቀጣይ ላይ ደግሞ ኢትዮ ድንቃ ድንቅ ይቀጥላል ማለት ነው። በቀጣይ ቪዲዮ ላይ subscribe አድርጉና ቤተሰብ ሁኑ። መልካም ጊዜ።